በሀገሪቱ የሳይንስ ዘርፉን በተቀናጀ መልኩ ማራመድ እንደሚገባ ተገለጸ። በሳይንስና ከፍተኛ ትምህርት ሚኒስቴር አዘጋጅነት በሳይንሱ ዘርፍ ከባለድርሻ አካላት ጋር ውይይት ተካሂዷል። ሙሉ ግርማ ተጨማሪ አለው።
ዝቅተኛ የሆነ የምሁራን አቀፍ የፖሊሲ ስራዎች፣ የተደራጀ የጥናትና ምርምር ስርዓት ያለመኖር፣ ወጥነት የሌለው የማበረታቻ ስርዓት እንዲሁም ለጥናትና ምርምር አነስተኛ ኢንቨስትመንት መኖሩ ሀገሪቱ በሳይንስና ዘርፍ ለሚታዩ ችግሮች መሰረታዊ ምክንያት መሆኑን በሳይንስና ቴክኖሎጂ ዘርፍ ያሉ ባለሙያዎችና ምሁራን በተሳተፉበት መድረክ ላይ ተነስቷል። በተቋማት መካከል ያለው ትስስር አነስተኛ መሆኑ ደግሞ ዘርፉን ለማራመድ አዳጋች እንዳደረገውም የኢትዮጵያ ሳይንስ አካዳሚ ፕሬዝዳንት ፕሮፌሰር ጽጌ ገብረ ማርያም ያነሳሉ።
ኢትዮጵያ ውስጥ ያለው ችግር ምንድን ነው? ብዙ ስራዎች ይሰራሉ፣ በተናጥል ነው፣ አንናበብም። እነዚህን አንድ ላይ ማምጣት ነው። አንድ ላይ አላደል integrated ይባላል። እንዲህ የተቀናጀ ስራ ከዚህ ጀምሮ አላማ ያለው፣ አላማው ግብ ያለው፣ ግቡ ጋር ስንደርስ ደግሞ እንደገና እየፈተሽን ወደፊት የምንሄድበት ጉዳይ። ስለዚህ በተበጣጠሰ ሁኔታ አለ።
የምክክር መድረኩ በሳይንሱ ዘርፍ የሚታዩ ክፍተቶችን ለመለየትና አስፈላጊውን ለውጥ ለማድረግ እንዲሁም በሀገሪቱ የሳይንስ እድገት ላይ የህብረተሰቡን ግንዛቤ ለማሳደግ በሚደረገው እንቅስቃሴ ምክረ ሀሳብ ለመቀበል እንደሚረዳም የሳይንስና ከፍተኛ ትምህርት ሚኒስትሯ ፕሮፌሰር ሂሩት ወልደማርያም ይገልጻሉ።
ምን እየተሰራ ነው? የት ነው ያለነው? ምን ክፍተት አለ? ጉድለት አለ? እንዴት አድርገን እንሙላው? የመጪው የሳይንስ ልማት፣ የሳይንስ ባህል ማሳደግ እንዴት ቢሆን ጥሩ ነው የሚለውን ከነዚህ እንግዲህ በሀገራችን አሉ የተባሉ ሳይንቲስቶች ከከፍተኛ ትምህርት ተቋማትም ከሌሎች የምርምር ተቋማትም ከሳይንስ አካዳሚ ነው የተውጣጡት።
የሳይንስና ከፍተኛ ትምህርት ሚኒስቴርም የሳይንሱን ዘርፍ ለማሳደግ ክፍተቶችን በመለየት እየሰራ ነው ያሉት ደግሞ በሚኒስቴሩ የጥናትና ምርምር ዳይሬክተር የሆኑት ዶክተር ሰለሞን ቢሆን ናቸው።
ከፍተኛ ትምህርት የሚወቀስበት ችግር ፈች ምርምር አይሰሩም ይባላል። ነገር ግን የተሻለና እዚህ በፊት የነበረ በተሻለ መልኩ የሚያስኬድ ምርምር ስራ መስራት የሚቻልበት የምርምርና ልማት ፈንድ በማዋቀር የተሻለ ምርምር እንዲሰራ እየሰራን ነው። በርካታ ዩኒቨርሲቲ ከመከፈታቸው ጋር ተያይዞ በርካታ የሀገር ውስጥ የምርምር ጆርናሎች አሉ። እነዚህን የምርምር ጆርናሎች ጥራትና እይታቸው እንዲጨምር ለማስቻል ታስቦ ከኢትዮጵያ አካዳሚክ ሳይንስ ጋር በርካታ ስራዎችን መስራት ጀምረናል።
ለሀገር እድገት ቁልፍ መሳሪያ የሆነውን ሳይንስን በተቀናጀ መልኩ በማራመድና እውቀትን በማከማቸት ለቴክኖሎጂና ፈጠራ ስራዎች ማዋል እንደሚገባም ፕሮፌሰር ጽጌ ገብረ ማርያም ይናገራሉ።
ምርምር ለሳይንስ ግብዓት ይሰጣል። ሳይንስ ለምርምር፣ ምርምር ለቴክኖሎጂ ግብዓት ይሰጣል። ቴክኖሎጂ ደግሞ እያደገ ሲሄድ ሳይንስን ይጠይቃል እና የተቆላለፉ ናቸው። በሳይንስ ላይ ግንዛቤ ባነሰ ቁጥር እድገትም ያንሳል። የሳይንስ ግንዛቤ ከፍ እያለ ከፍ እያለ በሚሄድበት ጊዜ ቴክኖሎጂው ያድጋል፣ ኢኖቬሽኑ ያድጋል፣ በህብረተሰብ ውስጥ ያሉ ችግሮች ይፈታሉ። ከፍ ከፍ እያለ እና ግንዛቤያችን እየሰፋ እየሰፋ ይሄዳል።
በምክክር መድረኩ በምሁራንና ባለሙያ የሚነሱ ምክረ ሀሳቦች የሳይንስና ከፍተኛ ትምህርት ሚኒስቴር በስትራቴጂክ እቅድ ውስጥ በማካተት እንደሚተገብረውም ገልጿል።